አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ አድማጭን ጥያቄ ነው የምመልስላችሁ። ጥያቄው ምንድነው መሰላችሁ? ከዚህ በፊት የሆነ ቪዲዮ ሰርቼ ነበር እና ቪዲዮ ክፍተትን ወይም የጎደለን የሚሞላ የተፈጥሮ ህግ በሚል ርዕስ የሰራሁት ቪዲዮ ነበር እና ያን ቪዲዮ ካየች በኋላ የጠየቀችን ጥያቄ ነው። እና መጀመሪያ ጥያቄውን ላንብብላችሁ። ሰላም ጤና ይስጥልኝ። ክፍተትን የሚሞላ የተፈጥሮ ህግ በሚል ሀሳብ ላይ ባቀረብሽው ፕሮግራም ላይ ጥያቄ ለመጠየቅ ስለፈለግኩ ይህንን መልእክት ልኬልሻለሁ። ይህንን ህግ ለመገንዘብና ተግባራዊ ለማድረግ ያለንበት ሁኔታ አይወስነውም ወይ? ለምሳሌ አንድ የጎዳና ተዳዳሪ ብናስብና የላስቲክ ግድግዳው አልተመቸኝም ብሎ በጣጥሶ ቢጥለው ከዛ በኋላ ምን የሚፈጠር ይመስልሻል? ምክንያቱም ከሚለብሰውና ከመጠለያ ይልቅ የሚያሳስበው የሚበላው ስለሆነ። ሌላው ይህ ህግ 100% ይሰራል ብለሽ ታምኛለሽ ወይ? ካመንሽስ እንዴት ይላል ማለት ነው ጥያቄው። እንግዲህ ጥያቄዎቹ አራት ናቸው እዚህ ጋር የሚታዩኝ፣ ከፋፍያቸዋለሁ። የመጀመሪያ ጥያቄ ይህን ህግ ተግባራዊ ለማድረግ ሁኔታዎች አይወስኑትም ወይ ነው። ሁለተኛ ደግሞ ያ የጎዳና ተዳዳሪ ያለውን የፕላስቲክ ግድግዳ በጣጥሶ ቢጥለው ይህ ህግ ይሰራል ወይ ብለሽ ታምኛለሽ ወይ ነው። ከዛ ውጭ ደግሞ ህጉ ሁሌም ይሰራል ወይ፣ 100% effective ነው ወይ ነው። መጨረሻ ደግሞ ይህን ካልሽ ደግሞ በምን ምክንያት ነው እንዲህ ልትይ የቻልሽው ነው። እሺ፣ የመጀመሪያ ይህን ህግ ተግባራዊ ለማድረግ ሁኔታዎች አይወስኑትም ወይ ለሚለው መጀመሪያ ነገር እስኪ ስለ ህጉ ትንሽ ነገር ማለት እፈልጋለሁ። ክፍተትን ወይም የጎደለን የሚሞላ የተፈጥሮ ህግ በአማርኛ ብለን የተረጎምነው፣ በእንግሊዝኛ ግን the vacuum law of prosperity ይባላል። እና የሆነ ክፍተት ወይም የጎደለ ነገር ሲኖር universe ለማያምኑ ሰዎች universe፣ እምነት ላለን ሰዎች ደግሞ እግዚአብሔር እንለዋለን። ዞሮ ዞሮ ተፈጥሮ የሰጠን ጸጋ ማለት ነው። እና automatically ነገሮች የጎደለ ነገር ሁሉ እንዲሞሉ የሚያደርግ የተፈጥሮ ህግ አለ። ይሄ ህግ አመንበትም አላመንበትም ስራውን እየሰራ ነው። እና እዛ የመጀመሪያ ቪዲዮ ላይ ያስረዳሁት ያንን ሀሳብ ነው ማለት ነው። እና አሁንም በአጭሩ ስለ ሀሳቡ ማለት እፈልጋለሁ። ምንድን ነው መሰላችሁ ህጉ ማለት ነው። ለምሳሌ የሆነ ነገር እኔ ፈልጌ ፈልጌ ያለሁኝ እያልኩኝ ዝም ብዬ ስለተመኘሁት ብቻ ነገሮች ወደ እኔ አይመጡም ነው ህጉ፣ የተፈጥሮ ህጉ የሚለው። ሌላ ቀላል ምሳሌ ባስረዳችሁ፣ አሁን ይሄ ሲኒ ያለ አይደለ እጄ ላይ፣ ይሄን ሲኒ ይዤ በእጄ ቆንጆ ሲኒ፣ ከዚህ የተሻለ ሲኒ፣ cup፣ mug እንደ ስሙ ማለት ነው በሉት ብቻ፣ ከዚህ የተሻለ cup ወይም ከዚህ የተሻለ መጠጫ እፈልጋለሁ፣ ትልቅ ያማረ ውብ የሆነ ብዬ ካልኩኝ ይሄንን ሳለቅ ሌላ ማግኘት አልችልም። መጀመሪያ ይሄን ማስቀመጥ አለብኝ አይደለ? ሌላ ሲኒ እዛ ጋር ቢኖር ከዚህ የተሻለ ነው የምፈልገው፣ ይሄን ቁጭ አድርጌ ነው ሌላ ማንሳት የምችለው። በምንም በምንም ተአምር ይሄን ይዤ እንደገና ደርቤ ሌላ ደግሞ ሁለተኛ መያዝ አልችልም። ህጉ እንደዛ ነው ማለት መጀመሪያ እጃችን ላይ ያለውን ነገር ለቀን ነው ሌላው ነገር ወደኛ መምጣት የሚችለው ነው የህጉ ሀሳብ ማለት ነው። Physically ስናየው በዚህ ቀለል ባለ ምሳሌ አስረድተነዋል። ግን አሁን ለምሳሌ ቅርብ ጊዜ አንድ ጓደኛችን ማለት ነው ወደዚህ ወደ አሜሪካ ራሱ የመጣው ቅርብ ጊዜ ነው። ስራ ይዞ ልጆች አሉት። እንደገና የሚሰራው እሱ ብቻ ነው፣ ሚስቱ አትሰራም እና ገቢውን በጣም ይፈልገዋል። እና ስራ እያለው እየሰራ ያለውን ስራ ግን አልወደደውም። ስለዚህ ስራውን ስላልወደደው ስራው እያለ ስራ መፈለጉን አይደለም ያሰበው እሱ። ዝም ብሎ ተነስቶ ስራዬን ለቅቄ መጣሁኝ አለ። እንዴ ስራህን ትለቃለህ ጸጥ ብለክ ማለት ሌላ ስራ ሳታገኝ ምናምን ነው አይደል የብዙ ሰው እንትን reaction። ይሄ ልጅ ስለዚህ የተፈጥሮ ህግ ሲያወራ አልሰማነውም ወይም ህጉን ስለሚያውቅም አይደለም። ዝም ብሎ ግን ምን አለ፣ ለምንድን ነው እንደዛ ብለህ ያሰብከው? ለምንድን ነው ስራውን ቀድመህ የለቀቅከው ስንለው፣ አይ ይሄንን ስራ ለቅቄ ባዶ እጄን ካልቀረው ሌላ ስራ አላገኝም፣ በቃ ባዶ እጄን ቀርቼ መፈለግ ነው ያለብኝ ነው ያለው ማለት ነው። እና እንዳለውም ለነገሩ በ2 ሳምንት ውስጥ ሌላ ስራ አገኘ ማለት ነው። ምክንያቱም attention ኑ ህሊናው ጠቅላላ እዛ ላይ ስለሆነ ስራውን አገኘ ማለት ነው። ይህን እንደ አንድ ምሳሌ ለመጥቀስ ያህል ነው። ከዛ ውጭ ግን ሁለት okay ሁኔታዎች ይወስኑታል ለሚለው የሰውየው ውሳኔ ነው የሚወስነው ከሁኔታው ይልቅ። የሰውየው የምለው ለምን እንደሆነ ልንገርሽ እህቴ። የሰውየው ውሳኔ ምን ያህል ፈቃደኛ ነው እሱ sacrifice ለማድረግ። ምክንያቱም በዚህ ምድር ስንኖር ማለት ነው ምንም ነገር ለማግኘት መስዋዕትነት መክፈል አለብን።
ትልቅ ነገር ለማግኘት ትልቅ መስዋዕትነት፣ ትንሽ ነገር ለማግኘት ትንሽ መስዋዕትነት ያስፈልገዋል። እና ከጥያቄው ማለት ነው ሁኔታዎች ይወስኑታል ብሎ ከመጠየቅ ይልቅ ያ ሰው ፍላጎት ካለው ይሄ ነገር ይሰራል አይሰራም ብሎ መጠየቁ ነው የሚሻለው ብዬ ማስበው፣ ጥያቄውን ራሱ ለማስተካከል ያህል ማለት ነው። እና ያ ሰው ፍላጎት ካለውና ምኞቱ ከሆነ ህጉ 100% ይሰራል። ሁኔታዎች ይወስኑታል ለሚለው ደግሞ again ሰውየው ጋር ነው ያለው እንትኑ ማለት ነው፣ መልሱ ሰውየው ጋር ነው ያለው። እና I guess አሁን ሁለተኛውን ጥያቄ ስመልስ የመጀመሪያውን ይመልስልኛል። አንድ የጎዳና ተዳዳሪ የፕላስቲክ ግድግዳውን ቢያፈርስ ምን የሚፈጠር ይመስልሻል ለሚለው ማለት ነው። አንድ የጎዳና ተዳዳሪ የፕላስቲኩን ግድግዳ ቢያፈርስ የሚፈጠረው ነገር ምንድን ነው መሰላችሁ? ሜዳ ላይ ይተኛል ማለት ነው። More ብርድ ላይ በጣም ይቸገራል። መስዋዕትነቱ ብዙ ነው አይደል? ምክንያቱም ከባዶ መቼስ ከባዶ ምንም ቢሆን የፕላስቲክ ግድግዳ ስለሚሻል ማለት ነው። ስለዚህ መስዋዕትነቱ ከባድ ስለሚሆን ያን መስዋዕትነት ይከፍላል ወይ ነው እሱ ጥያቄው። ምክንያቱም የተፈጥሮ ህግ ይሰራል። 100% sure ነኝ ይሰራል። እኔ ብቻ ሳይሆን ይሄ በ research ተጠንቶ የተደረሰበትም ነው፣ ሳይንስም ነው by the way፣ እምነት ብቻ አይደለም። So እና ይሰራል መስራት፣ ግን ይሄ ልጅ ምናልባት አንድ ሳምንት ሜዳ ላይ ሊተኛ ይችላል ብርድ እየተጠበሰ፣ maybe 2 ወር ሊሆን ይችላል የሚፈጅበት፣ maybe 6 ወር ሊሆን ይችላል። አናቅም ምን ያህል ሊፈጅበት እንደሚችል። ብዙ ነገሮች አሉ። ምን ያህል እንደሚፈጅበት እኛ ማወቅ አንችልም። ብዙ ነገሮች አሉ የተያያዙ ማለት ነው። ግን ምንድነው፣ ባዶ ሜዳ ላይ ቢተኛ ምን ይሆናል መሰላችሁ? ህሊናው፣ አሁን ከህሊናው ጋር ነው ትልቁ ጨዋታ ያለው ማለት ነው። ይሄ ልጅ ህሊና focus ኡ አሁን ያለው ምንድነው? አንቺም ገልጸሽዋል። የሚበላውን ነገር ነው የሚያስቀድመው። ከጫማም ከልብስም ከሚተኛበት room ም በላይ ቅድሚያ መብላት እና መመገብ ነው survive ለማድረግ። ስለዚህ ለሱ ነው attention መስጠት ያለበት እና ሌላውን ነገር ቢያደርግ ይሄኛው ይሟላል ብላችሁ ማለት ነው። ግን አሁንም ግድግዳውን አፈረሰ ማለት guess what? Attention ኑ የልጁ ወደ ምን ሄዷል ማለት ነው? Shelter ለማግኘት፣ መጠለያ ለማግኘት ቅድሚያ እንዲሰጥ ያደርገዋል። ስለዚህ ህሊናው ላይ ነው ስራው ያለው። ለዛ ነው ህሊናው focus የሚያደርገው። ከዛ በኋላ የት ነው ማድረው ዛሬ? ያችን ብርድ ድጋሜ መቅመስ አልፈልግም። ስለዚህ ቦታ ልፈልግ፣ ሰው ላናግር፣ እንዲያስጠጉኝ ላድርግ፣ ትንሽ ቤት ያላቸው ሰዎች ማለት በቃ የሱ focus እዛ ላይ ስለሚሆን ህሊናው፣ ጸሎቱ፣ ምኞቱ፣ ልመናው፣ እምነት ካለ ወደ እግዚአብሔር የሚጨቀጭቀው ሁሉም ነገር የሚያደርገው ነገር በአጠቃላይ focus የሚያደርገው ምን ላይ ነው ማለት ነው? ይሄ number one priority ሆኖ የመጣው አሁን ምንድነው? ይሄ ግድግዳው መኖር፣ shelter መኖር፣ መጠለያ መኖር ማለት ነው። እርግጥ ነው ምግብ ሁሌም number one ነው። ምግቡን ከበላ በኋላ ቀጥሎ በቃ top priority የሚሆነው ለዚህ ሰው መኝታ ማግኘት ነው። ስለዚህ focus ስለሚያደርግ ያገኛል ነው። ከዛ ውጭ ደግሞ ሰዎችም ሲያዩት፣ መጠለያ ኖሮት ሲያዩት ልብስ ወይ ጫማን አቀብለውት የሚሄዱት። መጠለያ ግን ከሌለው እና ሜዳ ላይ ከተኛ ውይ ብርድ ላይ ብለው ጋቢ ይሰጡታል። እኔ ጋር ናና ኑር ሊሉት ይችላሉ። ወይም እንዲህ አይነት ቦታ ላይም ተጠግተህ አትኖርም፣ እኔ እከፍልልሃለሁ ሊሉት ይችላሉ። እና ያገኛል ማለት ነው ይሄ ሰው። ዞሮ ዞሮ ግን መቼ እንደሚያገኝ እንዴት እንደሚያገኝ አናውቅም። ስለዚህ ጥያቄው ምንድነው መሆን ያለበት? ልጁ መስዋዕትነት ለመክፈል ፈቃደኛ ነው ወይ ነው። ከሆነ ይሳካል ነው። ይሄን ይመስላል እንግዲህ። ሁለተኛ ጥያቄ ደግሞ ይህ ህግ ይሰራል ብለሽ ታምኛለሽ ወይ? አዎ ይሰራል፣ 100% ይሰራል። እኔ ሳልሆን ያልኩት ይሄ የተፈጥሮ ህግ ነው። ብዙ የተፈጥሮ ህጎች አሉ በተፈጥሮ የተገኙ። እነኚህ ህጎች ለእኛ የሚጠቅሙ ናቸው ካወቅንበት እና አጠቃቀሙን ከተገነዘብን ማለት ነው። ካላወቅን ደግሞ እንደ ነገሩ እንኖራለን ማለት ነው። ግን ይሄ ህግ ስራውን እየሰራ ነው። እኛ አመንበትም አላመንበትም ክፍተት በፈጠርን ቁጥር፣ ሁልጊዜም የሆነ ነገር ባጎደልን ቁጥር ያን ጎዶሎ ለመሙላት ህሊናችን ይዘጋጃል። በዛ ላይ focus ያደርጋል፣ በዛ ላይ ይሰራል። እኛም አብረን እንሰራለን ያን ነገር ለማሳካት። ይሄ ስንል ግን የሆነ ነገር አጉድለን ከዛ በኋላ እጃችንን አጣጥፈን ቁጭ እንበል ማለት አይደለም። አሁን ቅድም የሰጠሁት ምሳሌ መሰረት ልጁ ልክ ስራውን ከለቀቀ በኋላ ቁጭ አላለም፣ ስራ ፍለጋ ነው የወጣው። ስለዚህ ያ ክፍተት ተሞላ። እና ያ ክፍተት መሞላት የተቻለ ለምንድን ነው? እሱም እንደሌለው number one priority ስላደረገው፣ desperate ስለሆነ ስራውን ለማግኘት ይችላል ማለት ነው። ታምኚበታለሽ? ካመንሽስ እንዴት ላልሽው ደግሞ አምንበታለሁ። ምክንያቱም በሰዎች ላይ ሲሰራ አይቼዋለሁ፣ በራሴ ላይ ሲሰራ አይቼዋለሁ።
ከዛ ውጭ ደግሞ የተወሰነ ጊዜ research ስለሰራሁበት እንደሚሰራ አውቃለሁ። ከዛ ውጭ እናንተ ደግሞ አድማጮቻችን ይህን ከሰማችሁ በኋላ እርግጠኛ ነኝ በዚህ ተመሳሳይ ነገር አድርጋችኋል። ምናልባት ክፍተቱን ወይም የጎደለን የሚሞላ የተፈጥሮ ህግ ብላችሁ ላትጠሩት ትችላላችሁ። በዛ ስም ላታውቁት ትችላላችሁ። ግን ህጉ በህይወታችን ውስጥ ሁልጊዜም እየሰራ ስለሆነ እስኪ እናንተ ደግሞ የምትሉት ነገር ካለ፣ የምታውቁት ምሳሌ example ካላችሁ፣ በእናንተ ህይወት ላይ እንዴት እየሰራ ነው የሚለውንም ብትነግሩኝ ደስ ይለኛል። እህቴ ደግሞ ምናልባት ይህ ጥያቄ ሙሉ በሙሉ ካልተመለሰልሽ ሌላ ጥያቄ ካለሽ እንደገና ጠይቂኝ፣ አብራርቼ ለመመለስ ሞክራለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.